በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት እድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ የድንግል ማርያም የአደራ የቃል ኪዳን ልጆች፣ እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። ታላቁ መልአክ ቅዱስ ሚካኤል ለሰው ልጆች ሁሉ ምሕረትን የሚለምን መልአክ፣ እኔና እናንተ የእግዚአብሔርን ቃል እንድንሰማ አእምሮውን፣ ጥበቡን፣ እውቀቱን ታላቁ መልአክ ቅዱስ ሚካኤል ያድረን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ነቢየ እግዚአብሔር ዳዊት መዝሙረኛው ዳዊት በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሉ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በዚህ ዕለት ታላቁ መልአክ ቅዱስ ሚካኤል የድሃ ልጅ ባሕራንን ከክፉዎች እጅ ያዳነበት፣ የባሕራንን የሞት ደብዳቤ ወደ ሕይወት የቀየረበት፣ እንዲሁም የቅድስት አፈሙያን ከዲያብሎስ ነፃ ያወጣበት እንዲሁም ያዳነበት ታላቅ በዓል ነው። ቅዱስ ላሊበላም በዓለ ዕረፍቱ ነው። እንዲሁም የታላቁ መልአክ የቅዱስ ሚካኤል በዓለ ሲመቱ ነው። እንኳን አደረሳችሁ የእግዚአብሔር ልጆች። እንደኔ እንደናንተ ቃሉን ለመስማት አስበው ያልተሳካላቸው በልዩ ልዩ ምክንያት በሐዘን ውስጥ ያሉት፣ በጭንቀት ውስጥ ያሉት፣ በእስር ቤት ውስጥ ያሉት እግዚአብሔር አምላክ እነሱን ፈጥኖ ታላቁ መልአክ ቅዱስ ሚካኤልን ይላክላቸው። ታላቁ መልአክ ቅዱስ ሚካኤል የባሕራንን የሞት ደብዳቤ ቀዶ እርሱን ለታላቅ ክብር ያበቃበት፣ ቅዱስ አፎምያን ከሰይጣን ያዳነበት፣ እንዲሁም ቅዱስ እለእስክንድሮስ አንድን ቤተ ጣዖት አፍርሶ ከቦታው ላይ ቤተ ክርስቲያን ሰርቶ ታቦተ ቅዱስ ሚካኤልን አግብቶ በዓሉን በደስታ በሐሴት ላከበረበት ዕለት ነው። ትልልቅ በዓላት ናቸው በዚህ ዕለትና እንኳን አደረሳችሁ ብያለሁ። የእግዚአብሔር ልጆች፣ ታላቁ መልአክ ቅዱስ ሚካኤል አይደለም ለሰው ልጆች ይቅርና ለእንስሳት ሳይቀር ምሕረትን የሚለምን መልአክ ነው። ባህራን እናት አባቶቹ ደግ የድሃ ልጅ ነበር። ነገር ግን ባህራንን ሲያሳድጉ እግዚአብሔርን በመፍራት በጥበብ በእውቀት ነበር ያሳደጉት ባህራንን ማለት ነው የእግዚአብሔር ልጆች። ስለዚህ በዚህ ዕለት ታላቁ መልአክ ቅዱስ ሚካኤል የባህራንን የሞት ደብዳቤ ቀዶ የሕይወት ደብዳቤ የጻፈበት ትልቅ በዓል ነው። ደስ ይበላችሁ የእግዚአብሔር ልጆች። ብዙዎች የሞት ድግስ ተደግሶብን፣ የመከራ ድግስ ተደግሶብን እግዚአብሔር እዛ ሁሉ መከራ አድኖናል። በዓለም ያሉ ሰዎች በሐሰት ሪፖርት እናንተን ለመክሰስ፣ በሐሰት ውንጀላ እናንተን ከምድር ላይ ለማጥፋት ብዙ ሰዎች ይጥራሉ፣ ይወጣሉ፣ ይወርዳሉ። ሰይጣን ያደረባቸው ማለት ነው የእግዚአብሔር ልጆች። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ልክ የባህራንን የሞት ደብዳቤ ወደ ሕይወት የቀየረ እግዚአብሔር ሁሌም ብንጠይቀው፣ ሁሌም ብንለምነው፣ ሁሌም ፈጥነህ ድረስልን ብንለው እግዚአብሔር ፈጥኖ ይደርስልናል። የእግዚአብሔር ልጆች፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ላይ ይሰፍራል፣ ወይም እግዚአብሔርን በሚፈሩ ሰዎች ሕይወት ላይ የእግዚአብሔር መልአክ ይመላለሳል ይላል። የእግዚአብሔር ልጆች፣ በውኑ እኔና እናንተ እግዚአብሔርን ፈርተን ትእዛዙን አክብረን ንስሐ ገብተን ሥጋ ወደሙ ተቀብለን እግዚአብሔርን ከፊት ለፊት አድርገን እናታችን እናቱ ድንግል ማርያምን ከፊት ለፊት አድርገን ከተጓዝነን እግዚአብሔር ከመከራ ሁሉ ይታደገናል። እግዚአብሔር ከመከራ ሁሉ ከባህር መስጠም ያድነናል። እግዚአብሔር ያንን የሞት ደብዳቤ ያንን የሐሰት ሪፖርት ቀይሮ መልካሙን ጎዳና ያስተካክልልናል። ያ ተራራ የነበረውን መንገድ ያስተካክለዋል። ያ ኮረብታ የነበረውን እንቅፋት የበዛበትን ሕይወት እግዚአብሔር ያስተካክለዋል። ማንን ስንፈራ ነው? እግዚአብሔርን ስንፈራ፣ ትእዛዙን ስንጠብቅ፣ ሕጉን ስንጠብቅ፣ ዕለት ዕለት ወደ ቤተ መቅደሱ ስንመላለስ፣ ዕለት ዕለት አንተ አድርገህልኛል፣ አንተ ስለምታደርግልኝ ጌታ እግዚአብሔር ሆይ አመሰግንሃለሁ። እኔ ሰው ነኝ፣ ብዙ ነገር አስባለሁ፣ አንተ ግን የሚጠቅመውን ነገር አድርግልኝ። በሕይወቴ ሁሉ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ ብለን የእግዚአብሔር ልጆች ከፊት ለፊት እግዚአብሔርን ካደረግንን፣ ከፊት ለፊት ድንግል ማርያምን ካደረግንን የማንሻገረው ባህር የለም፣ የማንራመደው ገደል የለም። ያ ገደል የነበረው ለስላሳ ይሆናል። ያ እንቅፋት የበዛበት የሕይወት ጎዳና ለስላሳ ይሆናል፣ የተቃና ይሆናል። የእግዚአብሔር ልጆች ባህራን ያችን የሞት ደብዳቤ ይዞ ሲሄድ እግዚአብሔር አብሮት ነበረ። እግዚአብሔር በሕይወታችን አብሮን ይኑር። እግዚአብሔር በሕይወታችሁ አብሮ ይኑር። እግዚአብሔር በመንገዳችሁ አብሮ ይኑር። እግዚአብሔር በሕይወታችሁ አብሮ ይኑር። እግዚአብሔር በትዳራችሁ አብሮ ይኑር። እግዚአብሔር ስትወጡ ስትወርዱ አብሯችሁ ይኑር። የእግዚአብሔር ልጆች እግዚአብሔር በሕይወታችን ካለ አንዳችም ነገር የምንጨነቅበት ነገር የለም። እግዚአብሔር በሕይወታችን ውስጥ ካለ የሚያስጨንቀን ነገር ሁሉ ይወገዳል። ሀብታችን ይባረካል። ገንዘባችን ሁሉ ይባረካል። ልጆቻችን ሁሉ በጥበብ በእውቀት ያድጋሉ። እግዚአብሔር ከኛ ጋር ሲሆን ማለት ነው። የእግዚአብሔር ልጆች ባህራን ያን የሞት ደብዳቤ ይዞ ሲሄድ እግዚአብሔር አብሮት አለ። እንዲህም አለው ታላቁ መልአክ ቅዱስ ሚካኤል ባህራንን እንዲህ አለው፣ ልጄ ሆይ የት ትሄዳለህ አለው። ጌታ ሆይ እችንን የንጉሥ ደብዳቤ ላደርስ እየተጓዝሁ ነው አለው። እስቲ ያሳየኝ አለው። ባህራን ታማኝ ነውና አይሆንም አለው። ጌታዬ ሆይ ይህ ሰው በጥቂቱ ሹሞኛል፣ በብዙ ለመሾም ታማኝ መሆን አለብኝ፣ አይሆንም አለው። በዚህ ሰዓት ታላቁ መልአክ ቅዱስ ሚካኤል በእርቀት ሆነህ በቃ አሳየኝ ቢለው ባህራን ታማኝ ነው፣ የእግዚአብሔር ሰው ነው። የእግዚአብሔር ልጆች እኔና እናንተ እኮ ዛሬ ጠዋት ከሰዓት ጠዋት የተናገርነውን ከሰዓት አንደግመውም። በእውነት ጠዋት ሰጣችሁት ከሰዓት የሚክዳችሁ ትውልድ እኮ ነው ያለ። ጠዋት በደስታችሁ ጊዜ በመከራ በደስታችሁ ጊዜ ከጎናችሁ የነበረ ሰው ከሰዓት በመከራችሁ ጊዜ ይርቃችኋል። ታላቁ መልአክ ቅዱስ ሚካኤል ያን የሞት ደብዳቤ እፍ አለና የሕይወት ደብዳቤ ዘራበት። ታላቁ መልአክ ቅዱስ ሚካኤል ዕለት ዕለት የምናስበውን ጥያቄ ሁሉ የምንለምነውን ልመና ሁሉ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ያድርስልን። እግዚአብሔርን የሚፈራ አንድ ሰው ነበር። እርሱም የከበረ የቅዱስ ሚካኤል የበዓሉን መታሰቢያ በየወሩ በ12ኛው ቀን ይልቁንም በሰኔና በኅዳር ወር አብልጦ ያከብር ነበር ይላል። ይህ የሚያከብረው የባህራን አባት ነው። ቅዱስ ሚካኤልን ያከብራል፣ ይወዳል። የእግዚአብሔር ልጆች እኔና እናንተ እግዚአብሔርን እንወዳለን ስንል ሕጉን በማክበር ነው፣ ትእዛዙን በመፈጸም ነው። እናታችን ድንግል ማርያምን እንወዳለን ስንል ቤተ መቅደሷን በማሰራት በስቧ የተቸገሩትን በማብላት መሆን ነው ያለበት። በተግባር እግዚአብሔር ልጆች በዚያን ጊዜ ያ የሞት ደብዳቤ ይዞ ሲጓዝ የነበረውን ባህራንን እንዲህ አለው ቅዱስ ሚካኤል። የከበረው መልአክ ቅዱስ ሚካኤል ያችን የሞት መልእክት ደመሰሳት። በእርሷ ፈንታም በንፋት ለውጦ እንዲህ ብሎ ጻፈ። ይችን ደብዳቤ ይዞ ለመጣ ባህራን ለሚባል ሰው ይህች ደብዳቤ ደርሳ በምትነበብበት ጊዜ ልጄ እገሊትን አጋቡ፣ በውስጥና በውጭ ያለ ንብረቴንና ጥሪቴን፣ ወንዶችና ሴቶች ባሮችን ጠቅላላ ንብረቴንም አውርሸዋለሁ፣ የፈለገውንም ሊያደርግ ስልጣን ሰጥቼዋለሁ፣ እኔን አትጠብቁኝ ብሎ ያን የሞት ደብዳቤ ባለጸጋ የሞት ደብዳቤ እንደደረሰ ግደሉት፣ አጥፉት የሚለውን የሞት ደብዳቤ ታላቁ መልአክ ቅዱስ ሚካኤል ወደ ሕይወት ቀየረለት። ደስ ይበላችሁ የእግዚአብሔር ልጆች፣ ደስ ይበላችሁ። የፈለገውን ሊያደርግ ስልጣን ሰጥቼዋለሁ፣ እኔን አትጠብቁ፣ እኔ ብዙ ዘገያለሁ። የኔ ሹም እገሌ በእኔና በእናንተ መካከል ይህች ምልክት እነኋት። ከዚህ በኋላ አሽጎ ለባህራን ሰጠው። ወደ ባለጸጋው ቤት ሄዶ ይህችን ደብዳቤ ለሹሙ ሰጠው። በጎዳናም እኔ እንደተገናኘሁ አትንገረው፣ እንዳይገድልህም ይህን የሞት ደብዳቤ ለውጬልሃለሁ አለው። ይህንን ያለው ታላቁ መልአክ ቅዱስ ሚካኤል ነው። ባህራንም እሺ ጌታዬ ያዘዘኸኝን ሁሉ አደርጋለሁ አለ። ባህራንም ወደ ባለጸጋው ቤት በደረሰ ጊዜ ያችን ደብዳቤ ለሹሙ ሰጠው ይላል። የእግዚአብሔር ልጆች፣ እኔና እናንተ እግዚአብሔር እናስቀድማለን። እኔና እናንተ ፍቅር አለን። እኔና እናንተ እንዋደዳለን። ዛሬ በዓለም ያሉ ሰዎች ይዋደዳሉ። በእውኑ ባህራን ታማኝ ስለሆነ ባህራን ሲራመድ እግዚአብሔርን ይዞ ነው የሄደው። ባህራን ያን የሞት ደብዳቤ ይዞ ሲሄድ እግዚአብሔር አብሮት አለ። በሕይወታችሁ፣ በኑሯችሁ፣ በእንቅስቃሴያችሁ፣ በትዳራችሁ እግዚአብሔር ከእናንተ ጋር ከሆነ ማንም አያሸንፋችሁ። ሕይወታችሁ ሁሉ የተስተካከለ ይሆናል። ገንዘባችሁ ሁሉ ይባረካል። ትዳራችሁ ሁሉ ይባረካል። እግዚአብሔር ልጆች፣ ስንቶቻችንን ዛሬ ልቦናችንን ለእግዚአብሔር ከፍተን የሰጠነው? ልባችን ስላልተከፈተ እኮ ነው ዛሬ እግዚአብሔርን ብጠይቀው አልሰማኝም፣ ብሰራ ገንዘቤ አይባረክም፣ በትዳሬ ልስተካከል አልቻልሁም፣ የምጠይቀውን ጥያቄ እግዚአብሔር ረስቶኛል እስከ ማለት እንደርሳለን። የእግዚአብሔር ልጆች፣ በውኑ ስንቶቻችን ልቦናችን ለእግዚአብሔር ክፍት የሆነው? በራችን ክፍት ነው? እርግጠኛ ናችሁ የእግዚአብሔር ልጆች? በራችን ክፍት እናድርገው። እግዚአብሔር በሕይወታችን ውስጥ ይመላለሳል። እግዚአብሔር በሕይወታችን ውስጥ ይገባል። እግዚአብሔር በትዳራችሁ ውስጥ ይመላለስ። የእግዚአብሔር ልጆች፣ የባህራንን የሞት ደብዳቤ ለውጦ ያን የሞት ደብዳቤ ወደ ሕይወት የቀየረ መልአክ የእናንተን ሕይወታችንን ይቀይርላችሁ፣ የእናንተም የምታስቡትን ሐሳብ ይፈጽምላችሁ። የእግዚአብሔር ልጆች፣ በውኑ እግዚአብሔር ሳናደርግለት የሚያደርግልን አምላክ እኮ ነው። በውኑ እግዚአብሔር ሳንሰጠው የሚሰጠን እኮ ነው። በውኑ ለዚህም እኮ ነው ፈነወ መልአኩ አዳነን ያለ ዳንኤል። ዳንኤል የእግዚአብሔር ሰው ነው። ወደ እስር ቤት ሲጣል፣ ወደ ጉድጓድ ሲጣል አብሮት እግዚአብሔር አለ። እግዚአብሔር አብሮት አለ። ወደ አንበሶች ጉድጓድ ተጣለ። አንበሶች አይደለም ሊበሉት ዝቅ ብለው ዳንኤል ሆይ አሉት፣ አንተ የእግዚአብሔር ሰው ነህ ብለው እግሩን ዝቅ ብለው ላሱት ነው የሚለው የእግዚአብሔር ልጆች። ዳንኤል ማንን ስለያዘ? እግዚአብሔርን። ወደ እስር ቤት ሲጣል ሲወረወል ዳንኤል እግዚአብሔር አብሮት አለ። ፈነወ መልአኩ አዳነን ይላል በዛ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ስታነቡት እግዚአብሔር መልአኩን ልኮ አዳነኝ ይላል። እስራኤላውያንን ከባርነት ነፃ ያወጣቸው ታላቁ መልአክ ቅዱስ ሚካኤል ነው። ቅድስት አፎምያን ከሰይጣን ያዳናት ታላቁ መልአክ ቅዱስ ሚካኤል ነው። ቅዱሳንን ሁሉ በመከራቸው ጊዜ ስቃይ ሲበዛባቸው እግዚአብሔር ወደ ወዳጆቹ ታላቁ መልአክ ቅዱስ ሚካኤል ይልከዋል፣ ይልክልናል። የእግዚአብሔር ልጆች፣ እኔና እናንተ የእግዚአብሔር ማደሪያ ሆነን ከተገኘን እግዚአብሔር ይባርከናል፣ እግዚአብሔር ይጠብቀናል፣ ዕለት ዕለት ያደርግልናል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል እኮ ነው የሚለው። እኔና እናንተ እግዚአብሔርን ከፈራን፣ በሕጉ በትእዛዙ ጸንተን ከኖርነን፣ ዕለት ዕለት ወደ ቤተ መቅደሱ ከገሰገስነን፣ ዕለት ዕለት ሕይወታችንን በንስሐ ካጠብን፣ እግዚአብሔር ሆይ አንተ ያልከው ይሁን፣ ዘመናችንን ባርክ፣ ሕይወታችንን ባርክ ብለን ሁለመናችንን ለእግዚአብሔር ከሰጠን እግዚአብሔር ሁሌም ይባርከናል። እግዚአብሔር ሁሌም ይጠብቀናል። የእግዚአብሔር ልጆች የታላቁን መልአክ የታላቁን ደግ የሆነ የባህራንን የሞት ደብዳቤ ወደ ሕይወት የቀየረ መልአክ ቅዱስ ሚካኤል የእናንተንም የልቦናችሁን ሐሳብ ይፈጽምላችሁ። በጭንቀት በውስጣችሁ ጭንቀት የሚያስጨንቃችሁ የኔ ሕይወት አልተቀየረም፣ ስኬት የለኝም፣ ውስጤ ሰላም የለውም፣ ሰርቼም አልረካውም ለምትሉ ሁሉ እግዚአብሔር ሕይወታችሁን ይቀይርላችሁ። እግዚአብሔር ታላቁን መልአክ ቅዱስ ሚካኤል ልኮ በሕይወታችሁ ይመላለስ። በዚህ ዕለት ቅድስት አፈሙያን ከሰይጣን ያዳነበት ዕለት ነው። ታላቁ መልአክ ቅዱስ ሚካኤል ሰይጣን ሊፈታተናት ቅዱስ ሚካኤልን መስሎት ሲሄድባት ቅድስት አፈሙያ በትምህርተ መስቀል አወጣ ስታማትብበት በቅዱስ ሚካኤል ረዳትነት ዲያብሎስን ድል ነስተዋለች። እንዲሁም ቅዱስ ላሊበላ እረፍታቸው ነው። ብዙ ቅዱሳኖች በዚህ ዕለት ያርፋሉ። በዓላቸው ነው። ዝክራቸውን የዘከረ መታሰቢያቸውን ያደረገ ሁሉ ቃል ኪዳን ተሰጥቷቸዋል። እንዲሁም ለታላቁ መልአክ ለቅዱስ ሚካኤል በበዓል ቀን በክንፎች እልፍ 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 እሺ እሺ ነፍሳት እንዲያወጣ ቃል ኪዳን ተሰጥቶታል። ታላቁ መልአክ ቅዱስ ሚካኤል በሕይወታችን ይመላለስ። ታላቁ መልአክ ቅዱስ ሚካኤል በዚህ ዓለም ከመከራ ሥጋ ይጠብቃችሁ። በዛኛውም ዓለም ከወጡ ከገቡ የማይወጡበትን መንግሥተ ሰማያትን ለሁላችን ያውርሰን። እግዚአብሔር ልጆች በዚህ ዕለት ትልልቅ ቅዱሳን ያረፉበት ቀን ነው። እንግዲህ ታላቁ መልአክ ቅዱስ ሚካኤል የባሕራንን የሞት ደብዳቤ ቀይሮ ወደ ሕይወት የቀየረ መልአክ ሁሌም የምንለምነውን ጸሎትና ልመና ከእግዚአብሔር ዘንድ ያድርስልን። ሀገራችንን ሰላም ያድርግልን። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳኢነት አይለያችሁ። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች።